ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር ዳግመኛ ለፍርድ ከመምጣቱ በፊት የተለያዩ ነገሮች በምድር አስከፊ ጦርነት እንደሚካሄዱ መጽሐፍ ቅዱስ ተናግሯል። ከነዚህ ውስጥ ስለ ጋዛ ሀገር መጥፋትና ስለ እስራኤልና ስለ ጋዛ ጦርነት አስቀድሞ የተነበበው ትንቢት አብረን እንመለከታለን። ትንቢቶቹ ምን ያህል የተፈጸመ ነው? እስቲ አብራችሁ ቆዩ።
መጽሐፍ ቅዱስ ስለ ጋዛ መጥፋት ምን ያህል ይናገራል? እንግዲህ መጽሐፍ ቅዱስ በአንዴ የተፈጸመው ታሪኮች ብቻ የሚናገር ሳይሆን ለገባ ሰውና ላወቀ ሰው የሚመጣውም ትንቢት የሚናገረ ነው። እንግዲህ በብሉይ ኪዳን ትንቢት መጽሐፎች ስለ ጋዛ የተናገረ ትንቢቶች አሉ። ከነዚህ ውስጥ ብሉይ ኪዳን ስንመለከት ብሉይ ኪዳን የትንቢት መጽሐፍ ተብሎ 16 አለ። እነዚህ 16 መጽሐፎች ገና የሚፈጸሙትን የሚመጣው ትንቢቶችን የሚናገር ነው እና በአዲስ ኪዳን አንድ መጽሐፍ አለ፣ ትንቢት መጽሐፍ የሚባለው፣ እሱም ዮሐንስ ራእይ ይባላል። እንደ ትንቢትም እንደ ራእይም ይመደባል። ታዲያ እነዚህን መጽሐፎች ምን ያህል ይናገራል ስለ ጋዛ መጥፋት? እነዚህን ትምህርቶችን ከመግባቴ በፊት አንድ ለየት አድርጌ አንድ መጽሐፍ ወይም አንድ ታሪክ ልንገራችሁ። ፍልስጤም ነው የጋዛ ወይም ማለት የፍልስጤም ሀገር ነው። እንግዲህ ፍልስጤማውያን ከካም ነገድ የወጡ፣ ከኮረብታማ የመጡ፣ ደቡብ ካናን በር ላይ ባለው ሜዳ የነበሩ ህዝብ ናቸው። ታዲያ እነዚህ ህዝቦች በዘፍጥረት ምዕራፍ 10ም አሞጽ ላይም ተገልጿል እና ስለ ጋዛ አምስት የጋዛ ለምሳሌ የፍልስጤማውያን አምስት ከተሞች አሉ። የእነሱም ጋዛ፣ አዛጦን፣ አስቀሎና፣ ጌታን፣ አቅሮን ናቸው። እነዚህ የጋዛ ከተሞች ናቸው እና እነዚህ ጋዛ ላይ ጋዛ መጥፋት ጋር በተያያዘው መጽሐፍ ቅዱስ ይናገራል። እንግዲህ ከወቅታዊም አንጻር ትንቢተ አሞጽ ምዕራፍ 1 ቁጥር 6 7 ላይ ጋዛ የሬሳ ማከማቻ እንዲሆን እና እንደምትፈረስ እዚህ ጋር አስጠንቅቆ ይናገራል። እና አሞጽ ሲናገር ምዕራፍ 1 ቁጥር 6 እስከ 7 ላይ ስለ ጋዛ መፈራረስ ይናገራል። ትንቢተ ኤርሚያስ ምዕራፍ 47 ቁጥር 4 እስከ 5 ጋዛ እጅግ የተፈረሰ ሀገር እንደምትሆንና ጋዛ በጣም በጣም እንደምትፈረስ እና ሌሎቹ መጥቶ